ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ እጅግ በጣም አስቸጋሪ የሆነ ነገርና ብዙ ሰዎችንም እያከራከረ የመጣው፣ በተለይም ደግሞ ወንዶች ሴቶችን ሲቀርቧቸው፣ በተለይም ደግሞ በውጭ ሀገራት የሚገኙ እህቶቻችንን ሲቀርቧቸው ከብር ጋር ራሳቸውን እንትን በማለት ብር በመፈለግ እህቶቻችንን አላስፈላጊ የሆነ የፍቅር ግንኙነት ውስጥ ያስገባሉ ከሚለው ነገር ጋርና አብዛኛውን ሴቶቻችን ደግሞ ወይም እህቶቻችን እየተሸወዱበት የመጡትን ጉዳይ እዛ ላይ መነጋገር ስላለብን፣ አንዳንድ ነገሮችን ግልጽ አድርገን መወያየት ስላለብን ነው በዚህ ቪዲዮ እንግዲህ ወደ እናንተ የመጣሁት። የዚህ ቪዲዮ ዋና ዓላማ ምንድን ነው? እህቶቻችን ከወንድሞቻችን ጋር ያላችሁ ግንኙነት መልካም እንዲሆንና መስመሩን የያዘ በመሆን ወደፊት እንግዲህ አብሮ መኖር አይቀርም። ከምንወደው ሰው ጋር ሳንጣላ፣ በገንዘብ ዙሪያ ንትርክ ውስጥ ሳንገባ መልካም የሆነ relation እንዲኖረን ለማድረግና እዚህ ላይ ውይይት በማድረግ እናንተም ደግሞ እርስ በርስ ከዚህ ቀደም እንደምታደርጉት በመወያየት comment ውስጥ ገብታችሁ እርስ በርስ በመወያየትና ሀሳብ ሀሳብ በመለዋወጥ ምንም እንኳን መፍትሄ አንዱ ሰው ለሌላው መስጠት ባይችልም እንኳን ስሜታችሁን እርስ በርስ እንድትጋሩ ለማድረግ እንግዲህ የታቀደ ቪዲዮ ነው። በዚህ ቪዲዮ ላይ እንግዲህ ጠቃሚ ከሆነ ሌሎች እህቶችም እንዲሳተፉ share በማድረግ፣ አዲስ የገባችሁም ሰዎች ደግሞ እዚህ ላይ በመሳተፍ እንግዲህ የራሳችሁን ተሳትፎ እንድታደርጉ፣ ምክንያቱም በመነጋገር እውቀት እናገኛለን። ስሜታችንም ደግሞ ለሰዎች በማጋራት የጨነቀንን ነገር ምናልባት ከሌላ ሰው እኛ የጨነቀንን ነገር መፍትሄ አግኝቶለት ከሆነ በእንደዚህ በእንደዚህ አይነት መልኩ መፍትሄ እንዲሰጡት ምክር በመስጠት እንግዲህ እንድንወያይ ነው። እኔ ሀሳቡን አቀረብኩላችሁ እንጂ ነገሩን የምታበስሉትና የበለጠ ደግሞ digest እንዲሆን የምታደርጉት እናንተ በመሆናችሁ የላቀ ተሳትፎ እንድታደርጉ እንጋብዛለን። በመወያየታችንም ደግሞ ጥቅም እንድናገኝ ዝም ብለን ከጊዜያችንን ከማሳለፍ በተጨማሪ በሕይወታችን ላይ ይህ ነው የሚባል ለውጥ እንዲመጣ ለማድረግ ነው እንግዲህ ጥረት እያደረግን ያለ ነው። ቀደም ብዬ እንደጠቀስኩላችሁ እንግዲህ ሁሉም ወንዶች አይደሉም ብር የሚፈልጉት፣ ሁሉም ወንዶች አይደለም ጥቅም ፈልገው እህቶቻችንን የሚቀርቡት፣ ሁሉም እህቶችም አይደሉም ወንዶችን ብር ፈልገው ወይም ጥቅም ፈልገው የሚቀርቡት። እንደ መልካችን አስተሳሰባችን ይለያያል፣ ፍላጎታችን ይለያያል። ወንዶች ሆነው ትክክለኛ እህቶችን በትክክለኛው መልክ እሷን ፈልገው ወደዋት አክብረዋት የሚቀርቡ ወንዶች አሉ። በዛው መልኩ ደግሞ ጥቅም ፈልገው ከእሷ የምታገኘውን ጉልበቷን በመጠቀም ብሯን በመጠቀም ለጊዜው እወድሻለሁ እያለ ብሯን መጠቀም የሚፈልግና ወደ ዱርዬነት ዓለም የተሰማሩ ወንዶችም አሉ። በዛው መጠንም ደግሞ gold digger የሚባሉ እህቶች እንዳሉ ማወቅ መቻል አለብን። ወንድ ለብር ለገንዘቡ ብሎ የሚቀርቡ እህቶችም አሉ። በዛው መጠን ደግሞ ትክክለኛ honest ሆኖ ታማኝ ሆኖ ሀቀኛ ሆኖ ወንዶችን የሚቀርቡ እህቶች እንዳሉ ይታወቃል። ዛሬ ግን የምናወራው ምንድን ነው? በአንድ ላይ ወንዶች አንድ ቅርጫት ውስጥ እንዳናስቀምጣቸው፣ በተለይም ደግሞ ተራርቀን ፍቅር የጀመረን ወንዶች በሙላ ክፉ ናቸው፣ እህቶች ላይ ይጨክናሉ፣ የእህቶችን ገንዘብ ይበላሉ የሚለውን ነገር እንዳይኖር፣ ነገር ግን አንዳንዴ ደግሞ ጤነኛ የነበረውን ወንድ ወደ እንደዚህ አይነት ነገር ውስጥ እንዳናስገባው በምን አይነት መስመር ውስጥ መጓዝ አለብን የሚለው ነገር ለማመልከት ነው። እንግዲህ እንደሚታወቀው የፍቅር መቀስ የሚባለው ወይም ፍቅረኛሞችን እያጣላ የሚገኘው፣ ባለትዳሮችን እያፋታ የሚገኘው የመጀመሪያው ምክንያት በነገራችን ላይ ገንዘብ ነው። ገንዘብ በጣም ጥሩ የነበረውን ግንኙነት ያሻክራል። ስለዚህ ምንድን ነው እኔ የተመለከትኩት ነገር አለ። በተለይም በእህቶችና በወንድሞች መካከል አንዳንድ ወንድሞችም የሰጡኝ ሀሳብ አለ፣ ለምን እንደዚህ እንደሚያደርጉ እሱን ልንገራቸው። የመጀመሪያው ከወንዶች ጋር በተለይም ደግሞ ወንዶች ገንዘብም ምርኩዝ አድርገው ወደ እህቶች እንዳይቀርቡ ለማድረግ መጀመሪያ እህቶቻችን ማድረግ ያለባችሁ ገንዘብን በተመለከተ ምንም አይነት ንትርክ ውስጥ ወይም ጭቅጭቅ ውስጥ ላለመግባት ጥንቃቄ ማድረግ አለባችሁ። አንዳንዴ በተቀመጠ ገንዘብ ላይ፣ አንቺ ሰርተሽ ባመጣሽው ገንዘብ ላይ open ሆነሽ ቀርበሽው ያ ወንድ ምናልባት ልምድ ላይኖረው ይችላል። በዛ ውስጥ ጋብዘሽው እንደ ራሱ ገንዘብ አድርጎ ጭቅጭቅ ከጀመረ ጥሩ አይደለም። ምናልባት ከተጋባችሁ በኋላ የአንቺ ገንዘብ የእሱ ሊሆን ይችላል። ነገር ግን በፍቅር ግንኙነት ያላችሁ የአንቺን ገንዘብ በሙላ፣ የሰራሽው ገንዘብ በሙላ የራሱ አድርጎ ቆጥሮ እንደፈለገ ማድረግ ፈልጎ ከዛ ጭቅጭቅ ውስጥ መግባት እጅግ አላስፈላጊ ነው። ስለዚህ ገንዘብን በተመለከተ የጭቅጭቅ መንስኤ ወይም issue መንገድ መክፈት የለብሽም። ስለዚህ ይህን መንገድ መዝጋት አለብሽ ብዬ አስባለሁ። መጨቃጨቅ የለባችሁም በዚህ ላይ። ለጭቅጭቅም ደግሞ ምክንያት የሚሆኑ ገንዘብን በተመለከተ ያንን በር መዝጋት አለብሽ። ይሄ የመጀመሪያው ነው። ሁለተኛው ነገር ደግሞ የምታገኚውን ገንዘብ መጠን፣ በየወሩ የምታገኚውን የገንዘብ መጠን በመንገር ለምን ዓላማ እንደምታየው፣ የት እንደምታስቀምጭው ወይም ደግሞ የምታገኚውን የገንዘብ መጠን ምናልባት አንቺ ከሱ እጅግ በጣም የሚበልጥ ከሆነ ያንን በመናገር አንቺ ከሱ እንደምትበልጪ፣ አንቺ ከሱ የተሻልሽ መሆንሽን በመንገር ቅናት ውስጥ መክተት የለብሽም። የበታችነት ስሜት፣ ይሄ inferiority complex እንዲሰማው ማድረግ የለብሽም። ድሮ ድሮ የተለመደ ነበረ። ወንድ ልጅ ነው ገንዘብ ማምጣት ያለበት፣ ቤተሰቡ ማስተዳደር ያለበት። ሴት ልጅ የቤት ውስጥ ያሉትን ስራዎች ነበረ መቆጣጠር ያለባት። ስለዚህ ይሄ ህብረተሰባችን ውስጥ የሰረጸው ነገር አለ። ወንድ ልጅ ገንዘብ ማምጣት አለበት፣ ቤተሰቡ ማስተዳደር አለበት። በእርግጥ አለበት። ነገር ግን ወንድ ልጅ ብቻ የሚለው ነገር አያስማማም። አንቺም ከቻልሽ ገቢ ማምጣት አለብሽ። ነገር ግን የበታችነት ስሜት፣ አንቺ ብዙ ገንዘብ ስላለሽ ወይም ስላገኘሽ የበታችነት ስሜት አይነት ነገር ውስጥ፣ ጨዋታ ውስጥ መግባት ትክክል አይደለም። ማንም የበታች ማንም የበላይ አይደለም። ሴትም ወንድም እኩል ነው። አገኘንም አጣንም አብረን ነን። ወደቅንም ተነሳንም አብረን ነን። ስለዚህ ይሄን እንደዚህ ቅናት ውስጥ እንዳይገባ ጥንቃቄ ማድረግ አለብሽ። ሶስተኛ ላይ የምታገኚውን ገንዘብ በተጨማሪ ገንዘብ በተመለከተ ከበስተጀርባ ጉዳይ ማስፈጸምሽን ማወቅ መቻል የለበትም። ምናልባት እናንተ በፍቅር ግንኙነት ውስጥ መጀመሪያ ላይ ልትገኙ ትችላላችሁ። አምነሹ ሙሉ በሙሉ ገንዘቡን ላትሰጪው ትችላለሽ። ምናልባት ለእናትሽ ገንዘቡን ልልኪ ትችላለሽ፣ ወይም ለአባትሽ ብሩ እንዲያስቀምጥልሽ ወይም የሆነ ነገር ላይ invest እንዲያደርግልሽ ልትፈልጊ ትችላለሽ። ቤት እንዲሰሩልሽ ትፈልጊ ትችላለሽ። የሆነ ነገር እንዲያደርጉልሽ ትችላለሽ። ልክ እንደ ገንዘብሽ መጠን ትልቅ የሚሆን ትንሽ ብቻ ያንን ነገር እሱ ማወቅ የለበትም። ምክንያቱም ከሱ ውጭ ሌላ ሰው የምታምኝና ከሱ ይልቅ ቤተሰብሽ እንደምታምኝ አይነት ስሜት ከተሰማው ከሱ በስተጀርባ ሌላ ከገንዘብ ጋር የሚያያዙ ጉዳዮችን እንደምታስፈጽሚ መናገር የለብሽም ወደ ትዳር ውስጥ እስክትገቢ ድረስ። ምክንያቱም ይሄ ነገር ሌላ ስሜት እሱ ውስጥ ሊያሳድር ስለሚችል እዚህ ላይ ጥንቃቄ ማድረግ አለብሽ። ትዳር ውስጥ ከገባችሁ ያንቺ የእሱ ነው፣ የእሱ ያንቺ ነው። ምንም ችግር የለውም። ተነጋግራችሁ ተባብራችሁ እንደ አንድ ሆናችሁ ማስቀጠል ትችላላችሁ። ሌላው በጣም አስቸጋሪ ነገር የሆነው ከዚህ ጋር ምንድነው ተደብቆ ግዢ መፈጸም። ለምሳሌ የምትፈጽሚያቸውን ግዢዎች ምናልባት አንቺ እንደ ሴት ልጅ ሁሉንም እሱ ማወቅ ላይኖርበት ይችላል። ነገር ግን ከባድ ከባድ የሆኑ ግዢዎችን ተደብቀሽ የምትፈጽሚ ከሆነ ያ ነገር ከደረሰበት ዝም ብላ ለጊዜያዊ መጠቀሚያ ልታደርገኝ ነው፣ መደበሪያ ልታደርገኝ ነው ብሎ ስለሚያስብ ይህን ነገር በአግባቡ መያዝ አለብሽ። መንገር ያለብሽን ነገሮች መንገር አለብሽ። ለፍቅርሽ ስትይ መናገር የሌለብሽን ነገሮች ዝም ማለት አለብሽ። Some way ድብቅ መሆን አለብሽ። ድብቅ መሆን ያለብሽ ነገሮች ላይ open ደግሞ መሆን ያለብሽ፣ መናገር ያለብሽና ማብራራትና በሀቀኝነት መናገር ያለብሽን ለሚጠይቁሽ ጥያቄዎች መልስ መመለስ ያለሽበት ቦታ ላይ ደግሞ መናገር አለብሽ። መጨረሻ ላይ ደግሞ አሁን ባላችሁ ችግር ላይ ትኩረት አድርጉ። በተለይም በገንዘብ ዙሪያ የሆነ ነገር ለመግዛት ፈልጋችሁ ካነሳችሁ፣ ከቸገራችሁ፣ በችግራችሁ ላይ ብዙ ጊዜ አትኩረሽ ከገንዘብ ጋር አያይዛችሁ የምትጨቃጨቁ ከሆነ relation ኣችሁን ያፈርሰዋል ማለት ነው። ስለዚህ ምን ይመጣል መሰላችሁ? ገንዘብ ካላክሽ፣ ገንዘብ ካልሰጠሽ ከኔ ጋር ያለሽ ግንኙነት አቋርጣለሁ የሚል አስተሳሰብ ውስጥ ይገባል። ስለዚህ ይሄ ነገር መልካም አይደለም። ገንዘብ ለሕይወታችን አንዱ element ነው፣ አንዱ ነገር ነው እንጂ ገንዘብ ብቻ የሰውን ልጅ ሙሉ አያደርገውም። ሙሉ የሚያደርጉሽ ብዙ ነገሮች አሉ። መንፈሳዊ ሕይወትሽ፣ ጓደኞችሽ፣ ቤተሰቦችሽ፣ ጤንነትሽ፣ ችሎታሽ፣ እውቀትሽ፣ እነዚህ ነገሮች ሲደማመሩ በሕይወትሽ ነው ሙሉ ሊያደርግሽ የሚችለው እንጂ ገንዘብ ብቻ አይደለም። ስለዚህ ገንዘብ ላይ ብቻ ትኩረት አድርጎ መጨቃጨቅ ከፍቅር ጓደኛሽ ጋር ፍቅረኛሽ የሚያሳጣሽ ይችላል። አንቺንም ሰላም ይነሳሻል፣ ደስታም ታጫለሽ። የበለጠ ደግሞ ልትጨነቂና ይህን ነገር settle ማድረግ ወይም ማረጋጋት ከብዶሽ ሌላ ነገሮች ልታጪ ስለምትችይ እጅግ በጣም ጥንቃቄ ማድረግ አለብሽ። እንደኔ እንደኔ ገንዘብሽን አይቶ የሚመጣ ወንድ ካለ በጊዜ ማሰናበት ነው ያለብሽ። አንቺነትሽን ወዶ፣ ማንነትሽን ወዶ፣ ነገ አጣሽ፣ ገረጣሽ፣ ከሳሽ ብሎ የማይተውሽ፣ የሚወድሽ፣ በአንቺ መልክ መጥፋት ውስጥ፣ በአንቺ መጎሳቆለት ውስጥ የአንቺ መልካም ነገር የሚመለከት ወንድ ነው ያ ትክክለኛ አንቺ ሰው። ስለዚህ ይሄን ነገር ትኩረት ብታደርጉበትና በአግባቡ ብትይዙት፣ ከገንዘብ ጋር የተያያዘ፣ ከፍቅረኛችሁ ጋር የተያያዘውን ነገር እና ገንዘብን በተመለከተ ጥንቃቄ ማድረግ አለባችሁ። አንዳንዴ በ careless ነት አትኩሮት ባለመስጠት በገንዘብ ምክንያት ብቻ ብዙ ሰዎች ይጣላሉ። ስላዳመጣችሁኝ አመሰግናለሁ። ጠቃሚ ከሆነ በዚህ ጉዳይ ደግሞ መወያየት የምትፈልጉት ሌላ ሰው ካለ share አድርጉት። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ።